አለ ካላችሁ ከኢየሱስ ውጪ ማን አለ?
አንተ ልጅ ናማ፣ እኔ ጋ ናማ። ስምህ ማን ነው?
ቤኔል፣ ቤኔል።
ብኔል ናሀወይ። እኔ ምለው ይህንን ልጅ ሰይጣን ሊያሳብደው ነበር የሚፈልገው እ? ረጅም ጊዜ አይምሮህን ይዞ በይዞ የሚገርም አይምሮ ነው ያለህ እውቀት።
Yeah.
ግን ሰይጣን ሊያሳብደው አይምሮን ይዞ ጭንቅላቱን ይዞ typically አብዶ ነበር በቃ እንዲቀመጥ። ታውቂያለሽ አንቺ እ? እናቱ ነሽ እና እንዴት ነበር?
አውዶ ነበር። ኧረ ተይ፣ አውዶ ነበር።
መጥቷል ኢየሱስ በግርማው እኔ ቤት እየተራመደ እየተራመደ ራታካ ባሃሺ ባባያ። እና እዚህ ጋር ቁም፣ እዚህ ጋር ወደ ህዝቡ ዙርና እንደዚህ በል፣ እንኳን ላብድ በል።
እንኳን ላብድ።
ኢየሱስን እመሰክራለሁ።
ኢየሱስን መሰክራለሁ።
ወንጌል እሰብካለሁ። እኔ በሱ ቤተሰብ በአባቱ ቤተሰብ በኩል አይምሮ እየመጣ የሚይዝ መንፈሳ ያለው እሱም ብቻ ሳይሆን ሌላም ሌላም ሰው አይምሮ እየተያዘ ያለ አሁን በቅርብ አይምሮ እየተያዘ ያለ ሰው ያለው እና ይሄ መንፈስ ዘር ማንዘራችሁ ላይ ዘር እየቆጠረ የመጣ መንፈስ ነው እና እንደ ጭንቀት እያደረገ አይምሮን ይይዛል እናንተ ቤት ውስጥ ማለት ነው። እግዚአብሔር ግን እንደዚህ ያለ ከሱ ላይ ስሰብረው ከቤተሰባችሁ ከትውልዳችሁ ላይ ተሰብሮ ይሄዳል አለ። ተሰብሮ ይሄዳል አለ። ይሄ ሰው ከቅርብ ጊዜ በኋላ ዓለም የሚፈልገው እውቀት እኔ ያየሁት brilliant የሆነ አይምሮ፣ የሚገርም እውቀት። አሜን ነው ወይ? ይሄ ልጅ በትምህርቱ ራሱ በጣም የሚገርም ሰው ነው። በጣም እውቀት ያለው በጣም ግን ሰይጣን አይምሮን ይዞ ነገሩን ይዞ ስኬትን ይዞ አሳብዶ በአደባባይ ጨርቅ ሊያስጥለው ነበረ። የሚገርመው ያንቺ ጌታ ያንቺ ንጉስ
እንዳውም ሰይጣን እሱ አሳብዶ እኔን ለማዋረድ ነበር፣ ግን ዓለም እንደሚታመመው ለእኛ አልሆነልንም። በቃ ጌታ
ደረሰላችሁ። ሃሌሉያ።
የእሱ ጊዜ ሲደርስ እንደ ሌላው አውዶ በፎኛ ተራ ለማኝ ሆኖ ይቀር የለ እንደዛ ነበር የታሰበው።
አዎ።
እግዚአብሔር ግን ቸር ነው፣ እንደዛ አላደረገብኝም። ቸር ነው።
አልሆነም፣ አልሆነም። እስቲ አንድ ሰው ይጩና የክፉ ሀሳብ አልሆነም ይበል። ልጅሽ ነብይ ሊያደርገው ነው ጌታ።
አሜን። ብዙ ጊዜ ሳይታመምም ተብለዋል።
ተብሏል።
ሳይታመም እሱ የተባለው ነብይ፣ እሱ የተባለው የሚገርም ለምድር የሚተርፍ በኋላ የሆነው ደግሞ
እሺ፣ ቆይ እኔ የምልሽ እናቴ እና አንቺ ቤት ውስጥ እግዚአብሔር አሳልፎ እንዲሰጥሽ ሌላ ሰው እየጸለይሽ ነው ያለሽው። ሌላ ሰው አስወርሰኝ ጌታ ሆይ እያልሽ ማለት ነው።
ጸልያለሁ።
ልጸልይ።
ለምድሬ እኔ ቅናት ያለብኝ ነኝ።
ሃሌሉያ።
ለምድሬ እኔ ደስ የሚለኝ ከሁሉም ነገር ደስ የሚለኝ በቃ እንትን ዘረኛ አትበሉኝ እንጂ እኔ ትግራይ በወንጌል
ትግራይ በወንጌል እንድትታረስ።
ከእናቶች አንዱ የምጸልየው ይሄ ነው። በቃ።
ሃሌሉያ። ነይ እናቴ። ሃሌሉያ። ልጸልይ።
ጸልይ ጸልይ።
እቺ እናት የብዙዎች እናት፣ የብዙ ትውልድ እናት። እሱ ብቻ አይደለም። እግዚአብሔር እንደዚህ ያለ በመንፈሳዊ ነገር ብቻ አይደለም፣ በስጋ ራሱ ብዙዎችን የምትመግብ ቤቷ ውስጥ ራባጋዶስ ካታላ ዛሬ አንድ እግዚአብሔር እሳት ይመጣል። አንዳንድ ጊዜ እየመጣ ህይወቱን የሚያስጨንቅ still የሚከበው መርገም የመጨረሻው ይሆናል። በኢየሱስ ስም የመጨረሻው ይሆናል። በኢየሱስ ደም የመጨረሻ ይሆናል። የደም ኪዳን በኢየሱስ ደም ኪዳን ፈርሷል። ከህይወቱ ፈርሷል። ከኑሮ ላይ ፈርሷል። ትልቅ የጸሎትሽ ርዕስ እሱ ነው። ትልቅ የእንባሽ ርዕስ እሱ ነው።
በቃ እሱ ነው የኔ በቃ።
ይኸው ብዙ ሊያብዱ ያሉትን የሚፈታ ታላቅ የወንጌል ቅባት፣ ታላቅ የወንጌል እሳት እላዩ ላይ እንዲወርድ ጸልያለሁ። በኢየሱስም ጸልያለሁ። በኢየሱስም ጸልያለሁ። በኢየሱስም ጸልያለሁ። በዚህ 15 ቀን ውስጥ እናንተ ቤት ትልቅ ምስጋና ያለው
አባቱም አለ።
የት ነው ያለው አባቱ? የስጋ አባቱ ማን ነው? አንተ ነህ? አረ ይሄ ቤተሰብ ና ተያያዙልኝ። እናንተ ቤት 15 ቀን ውስጥ ትልቅ ምስጋና ያለ ለእግዚአብሔር ክብር የምትቆሙበት፣ ለእግዚአብሔር አጀንዳ የምትቆሙበት። ታሪክ ተቀይሯል። ነገር ተቀይሯል። አቅጣጫ ተቀይሯል። አማኝ ካለ ጮኸ አሜን ይበል እስቲ። ይሄ የወንጌል እሳት ይኸው መቀሌ ላይ ቆመን ጸልየናል። ሙሉ ትግራይን እንዲወርሰው እጃችሁን ዘርጉና ሰሜኑን ሁሉ፣ ሰሜኑን ሁሉ ይህ የወንጌል እሳት እንዲገባ ጸልያለሁ። አንተም ጊዜው የሰሜን ነው ያልከው።
አዎ፣ ያው ቲሸርቱ ባለፈው ነው የተሸጠ፣ ከዚህ ነው የገዛሁትና ተረኞች ነን። አዎ።
ተረኛ ናችሁ። በኢየሱስ ስም፣ በኢየሱስ ስም። ራባጋዶስ ካቲያ፣ አንተ ዘር ባልተዘራበት ምድር የተከተልከው ጌታ አሁን አይደለም፣ አሁንማ ነገሩ ተስተካክሏል። ዘር ባልተዘራበት ምድረ በዳ የተከተልከው ጌታ ጊዜ ቆጥሮ ለካሳ እናንተ ቤት ሲመጣ ያለ ካሳ ይሆናል። እናንተ ቤት ውስጥ ፍጹም የእግዚአብሔር ካሳ፣ ፍጹም የእግዚአብሔር ጉብኝት ህይወታችሁ ላይ ሲመጣ ያለው። የሚገርመው ልክ ሌሊት ሌሊት ሲሆን እናንተ ቤት ግቢ ውስጥ የሚወረወር የመተት አሰራር ያለው ገብታችኋል ማለት።
እውነት ነው፣ እውነት ነው፣ እውነት ነው።
የማይወረወር ነገር የለም።
እውነት ነው።
ቆርቆሯችን ሊበሱት ነው። አሁንማ
ነው፣ እውነት ነው። በቃ የሚደረግ ነው።
እነሱ ያርዳሉ፣ እናንተ ትበዛላችሁ። ኢየሱስ በሉ እስቲ፣ ጌታ ነው በሏ፣ ይሰራል በሏ፣ ይችላል በሉ እስቲ። ገብቶሻል እናቴ?
ሁልጊዜ ነው በቃ የእነሱ እነጋገራለን።
ከቤታችሁ በጀርባ በኩል አንድ መተተኛ ሰው አያለሁ። አሁን ስሙ መቅረት እስኪቀረኝ ልነግራችሁ ነው። ወፈር ያለ ሰው ነው ማየው። ከቤታችሁ በስተጀርባ ነው ማየው እና የሰፈሩን የግቢ ምናምን ይዟል። ብቻ አጋንንታዊ አሰራር ነው እና እያጫጫሰ ነው የሚደግመው። እግዚአብሔር ምስክሬ ነው ማለት ነው። ቢያንስ በሳምንት 2 ቀን እናንተ ቤት ውስጥ የሆነ ነገር ይወረወራል እና የሞተ ምናምን፣ በተለይ ደግሞ አይጥ፣ ይሄ የአይጥ መንፈስ። ሃሌሉያ።
እውነት ነው፣ እውነት ነው። አይጦች በቃ በብዛት ነው የሚመጡና ይገርምና ለምደናቸዋል። በቃ እኛ ቤት አይጥ አይፈራም።
ሃሌሉያ። እስቲ አጠገባችሁ ያለ ሰው ጨብጡልኝና ሰይጣን በሉ እስቲ። የመጨረሻ የወረደ ነው በሉ። አሁን አይጥ እንደው የተመታ ይሁን። ይኸውላችሁ ዶሮ ከነነፍሱ ምናምን ከጣሉ ግን እንዳትጥሉ፣ አርዳችሁ ጸልያችሁ ብሉ። የዶሮ በጀት እንደውም ነው የሚዘጉት። እኔ by the way ለእነሱ ስተነብይ እናንተ ጋር እየተነበይኩ እንደሆነ ከገባችሁ ብቻ ነው። እነሱ ስጸልይ እናንተ ሰፈር ያለ መተተኛ ድግምተኛ በኢየሱስ ስም ይዋረዳል። መንፈሱ ይዋረዳል። መንፈሱ ይዋረዳል። ልጸልይ። ከዛ ሰው ቤት ውስጥ ሰባት ሰው ጌታን ይቀበላል። ሰባት ሰው። እሱ የእናንተን እሳት ሊያጠፋ ሲፈልግ እሱ ቤት የወንጌል እሳት ይገባል። ስሙኝ፣ ይሄ በአይጥ ምናምን እኔ አይጡን ራሱ ስሙን መጥራት አልፈልግም። ወጋው። ይሄ መንፈስ የእናንተን በረከት የሚይዝ ነው። ገብቷችኋል? ትደክማላችሁ ምናምን፣ ግን ዜሮ እንዲገባ ነገራችሁ ዜሮ። አንቺ ደግሞ ማብላት ስትወጂ
ደስ ይለኛል።
በቃ ዝም ብላ ሰፈር እየሰበሰበች ነው ቤቷ የምታበላው።
ይሄ ቤታችን የነቢያት ማረፊያ ነው እያልን ነው። በቃ የሆነ ሶፋ ስንገዛ ምስል የነቢያት ማረፊያ እያልን እንጸልይበታለን። እንደዛ ነው የምናደርገው።
እውነት በቃ ነብይ እናንተ ቤት ይገለጣል። በኢየሱስ ስምና ስልጣን፣ በኢየሱስ ስምና ስልጣን መርገም ለዘላለም እዚህ ልጅ ላይ አይሰለጥንም። ክፋት አይሰለጥንም። አጋንንታዊ ሚስጥር አይሰለጥንም። አይምሮ በኢየሱስ ስም ለዘላለም፣ ለዘላለም፣ ለዘላለም ለጌታና ለጌታ ብቻ ሆኖ። አሜን ነው ወይ? ድል ነው እናንተ ቤት ያየሁት፣ የሚገርም ድል። አንቺና አልማዝ የምትባል ሴት ማለት ነው ህይወታችሁ ላይ የእግዚአብሔር ድል ሲገባ ይቻል። ከዚህ ቀን ጀምሮ ገብቶሻል ማውራው። ከዚህ ቀን ጀምሮ ሀዘን የሚጠራ መንፈስ ገብቷችኋል። እናንተ ቤት ውስጥ ሀዘን የሚጠራ መንፈስ ነው ማየው። ለቅሶ፣ ሀዘን፣ ለቅሶ።
እውነት ነው። በቅርብ ጊዜ እህቴ ሞታለች። አዎ፣ እህቴ የሶስተኛ ታናሼ ሙሽራ የምትሆን ሞተች።
እንዲህ ከባባድ ነገር ሀዘን እናንተ ቤት እየተደጋገመ ነው። ይሄ ደግሞ ከዘር ማንዘር ዘር እየቆጠረ የመጣ በጌታ በኢየሱስም እግዚአብሔር ሰበርኩታል። ሀዘን አይሆንም አለኝ፣ ለቅሶ አይሆንም አለኝ። ሃሌሉያ። አንቺ አዋልዳለሁ በይ እስኪ።
አዋልዳለሁ፣ አዋልዳለሁ። ሃሌሉያ።
ምልክት ነው የምነግርሽ። በቃ አንቺ እጅ ላይ በጣም ብዙ ልጆች ይወለዳል። እግዚአብሔር በገባሽበት ምልክት አደርጋለሁ። አንተ ደግሞ ኢያሱ አሁን የሰበኩት ቃል ሙሉ ያንተም ነው። አሜን ነው ወይ? ጽና፣ አይዞ፣ በርታ። ሃሌሉያ። አንተ ተሻጋሪ ብቻ አይደለም አሻጋሪም ነህ። እግዚአብሔር እጅን ይዞ ሲመራ አይቻለሁ። አንተ እኮ ብትሞት የምትሞተው 97 ላይ ነበር። 97።
ልክ ነው፣ ልክ ነው።
1997 የመጨረሻ ድግስ ነበረ። ያንን ሰበረው ጌታ። አሜን ነው ወይ? Even በመሳሪያ ነበር የምትሞተው። እግዚአብሔር ስለቀደመልህ እድሜን ዘመንን ጨምሮልሃል። ተያያዙ እናንተ ተያያዙ። ሃሌሉያ። ጉባኤ አንዴ እጃችሁን ወደዚህ ጉባኤ፣ ወደ እነዚህ እህቶቼ፣ ወደ እነዚህ ቤተሰብ ዘርጉና ነገራችሁ ተከናወነ በሏቸው። ተከናወነ በሏቸው። ተከናወነ በሏቸው። ሰባት ቤተሰብ ተጎበኘ። የጠንቋዩም ሰባት፣ ከእናንተ ቤት ደግሞ ሰባት ቤተሰብ እግዚአብሔር ሲጎበኝ አይቻለሁ። በኢየሱስ ስም ይሄ ሆነላችሁ። አንድ ሰው ይጩና እግዚአብሔር አለ ይበል።